የኢትዮጵያ መከላከያ ሰራዊት ያስቀመጠው የ72 ሰዓት ጊዜ ገደብ ሊጠናቀቅ ባለበት ወቅት ከወደ ጁባላንድ አዲስ ወሬ ተሰምቷል። የጁብላንዱ የሀገር ውስጥ ሚኒስቴር የሰጡትን ማብራሪያ ይዘናል። አዲሱ ሎጎ በጠቅላዩ ታገደ። በ100 ሚሊዮን ገንዘብ የወጣበት የኢትዮጵያ ንግድ ባንክ አዲስ አርማ እንዳይተዋወቅ ተከለከለ። የክልከላው አነጋጋሪ ምክንያት ታውቋል። ኔታንያሁ ከሶስት አቅጣጫ ከባድ ተቃውሞ ተነሳባቸው። አዲሱ የእስራኤል እቅድ በዓለም አቀፍ ደረጃ ከባድ ውግዘት ገጥሞታል። የኢትዮጵያ መከላከያ ሰራዊት ያስቀመጠው የ72 ሰዓት ጊዜ ገደብ ሊጠናቀቅ ነው። የሶማሊያ ማዕከላዊ መንግስት ለማስጠንቀቂያው የሰጠው ምላሽ በኢትዮ ሶማሊያ ድንበር አካባቢ ያለውን ውጥረት ከፍ እንዳደረገው እየተነገረ ባለበት ወቅት ከወደ ጁባላንድ አዲስ ወሬ ተሰምቷል። የራስ ገዟ ጁባላንድ አስተዳደር የሀገር ውስጥ ሚኒስቴር ምናሉ? ዝርዝር መረጃ ይዘናል። በሌላ በኩል ደግሞ ጠቅላይ ሚኒስትር አብይ አህመድ ይፋ እንዳይሆን ያገዱት የንግድ ባንክ አርማ ጉዳዩ በትልልቁ እያነጋገረ ነው። የባንኩ አዲስ አርማ በጠቅላዩ የተከለከለበትን ምክንያትና የወጣበት ከፍተኛ ገንዘብ ደግሞ ውዝግብ አስነስቷል። ተጨማሪ መረጃ ይዘናል። ወዲህ ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሶስት አቅጣጫ ከባድ ተቃውሞ ተነስቶባቸዋል። አዲሱ የእስራኤል እቅድ በዓለም አቀፍ ደረጃ ከባድ ውግዘት ገጥሞታል። የጠቅላይ ሚኒስትሩን ምላሽ ጨምሮ ከጉዳዩ ጋር ተያይዞ የተሰማውን ልናደርስ ወደናል። ሰላም ውድ የሉዴሊ ቤተሰቦች እንደምን አላችሁም? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጠቅላይ ሚኒስትር አብይ ይፋ እንዳይሆን ያገዱት የንግድ ባንክ ሎጎ ጉድ አመጣም። 600 ሚሊዮን ብር የወጣበት የኢትዮጵያ ንግድ ባንክ አዲስ አርማ እንዳይተዋወቅ ተከለከለ። የክልከላው አነጋጋሪ ምክንያት ታውቋል። የኢትዮጵያ ንግድ ባንክ አዲስ የማንነት አርማ ከከፍተኛ የፌዴራል ባለስልጣናት በተሰነዘረ ተቃውሞ ሳቢያ እንዲቆም መደረጉን ለባንኩ ቅርበት ያላቸው ምንጮች ለሪፖርተር ገለጹ። ባለስልጣናቱ የቀረበውን አዲስ የአርማ ንድፍ አልወደዱትም ተብሏል። እንደ ምንጮች ገለጻ ከግማሽ ቢሊዮን ብር በላይ ወጪ የተደረገበት ይህ አርማ ባለፈው ሳምንት ይፋ ለማድረግ ታቅዶ ነበር። ሆኖም የባንኩ ከፍተኛ ኃላፊዎች በፌዴራል መንግስት ትዕዛዝ እቅዳቸውን እንዲያቆሙ ተደርገዋል። የባንኩ ኃላፊዎች ከ50 ዓመት በላይ ባልተለወጠውና የባንኩ መለያ በሆነው ወርቃማ ሽርክርክ ቅርጽ ያለው አርማ ምትክ ዘመናዊና ነጠላ ቀለም ያለው አርማ ለማስቀመጥ አስበው ነበር። አርማው CBE የሚሉትን ፊደላት በዘመናዊና የተዘበራረቁ በሚመስሉ ፊደላት ተጽፎ ከስር ደግሞ ሁል ጊዜ አስተማማኝ የሚል መፈክር ይዟል። የአማርኛ ጽሑፍ ያላካተተው አዲሱ አርማ አንዳንዶቹ አርማው አሰልቺ ነው በማለት የተቹት ሲሆን ከፍተኛ የፌዴራል ባለስልጣናት ጠቅላይ ሚኒስትሩን ጨምሮ በአዲሱ አርማ አልተስማሙም። ጠቅላይ ሚኒስትሩ ስለ አዲሱ አርማ የተረዱት በይፋ ሊተዋወቅ ጥቂት ቀናት ሲቀሩት ነው። ከዚህ በፊት አያውቁም ነበር። ጠቅላይ ሚኒስትሩ በይፋ አርማው ሊተዋወቅ አንድ ቀን ቀደም ብሎ እንዲቆም አዘዙ ሲል አንድ ከፍተኛ ምንጭ ለሪፖርተር ተናግሯል። ከሶማሊያ ማዕከላዊ መንግስት ራሷን እያራቀች ያለችው የራስ ገዟ ጁባላንድ አስተዳደር የሀገር ውስጥ ሚኒስቴር ስለ 72 ሰዓቱ ቀጠሮና በግዛቱ ውስጥ ስለሰፈነው ውጥረት መነሻ እና አሁናዊ ሁኔታ ማብራሪያ ሰጥተዋል። በኢትዮጵያና በጎረቤት ሶማሊያ መካከል የሀገራችን ወደብ መሻት ተከትሎ ተፈጥሮ የነበረው ውጥረት በቱርክ አሸማጋኝነት ከተፈታ በኋላ በሀገራቱ መካከል ዳግም ሰላም የወረደ መስሎ ነበር። ነገር ግን ከሰሞኑ ሀገራቱ መልሰው ወደ ውዝግብ መግባታቸው እየተሰማ ይገኛል። የኢትዮጵያ መከላከያ ሰራዊት ለሰጠው ማስጠንቀቂያ በትላንትናው ዕለት ሶማሊያ ማዕከላዊ መንግስት የሰጠው ምላሽ የቀጠና ውጥረት ከፍ እንዲል ያደረገው ቢሆንም ዛሬ ደግሞ ነገሩን የሚያለዝብ ምላሽ ከወደ ጁባላንድ ተሰምቷል። የጁባላንድ አስተዳደር በጌዶ የተፈጠረው ውጥረት ከአባይ ወንዝ ጋር አገናኙት። በሶማሌላንድ ጌዶ ግዛት ውስጥ ሰሞኑ ከፍተኛ ውጥረት መከሰቱ መዘገባችን ይታወቃል። ይህንን ተከትሎም የኢትዮጵያ የጦር መኮንኖች በ72 ሰዓት ውስጥ የሶማሊያ ፌዴራል ወታደሮች በተለይ በለድሃዋ ከተሰኘው ከተማ እንዲወጡ ትዕዛዝ ማስተላለፋቸው በስፋት ተገልጿል። በዚህ ጉዳይ ላይ የጁባላንድ አስተዳደር የሀገር ውስጥ ሚኒስቴር ባወጣው መግለጫ ችግሩን የጂኦፖለቲካ አጀንዳ ያላቸው የውጭ ኃይሎች እያቀጣጠሉት ነው ብሏል። በተለይም ጉዳዩ ኢትዮጵያና ግብጽ በአባይ ወንዝ ዙሪያ ከፈጠሩት ውዝግብ ጋር እንደሚገናኝ ገልጿል።
በመግለጫው ድብቅ አጀንዳ ያላቸው የውጭ ኃይሎች ጌዶን የጦርነት አውድማ ለማድረግ ተነስተዋል ብሏል። በተለይም ከአባይ ወንዝ ጋር በተገናኘ የተፈጠረው ውዝግብ ሶማሊያን በማያገባት ጉዳይ ወደ ግጭት እየጎተታት ነው ብሏል። የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ በጌዶ የሚገኘውን የአገሪቱ መከላከያ ኃይል ሆነ ብለው የመከፋፈል ስራ እያከናወኑ ነው በሚልም ወቅሷል። በትናንትናው ዕለት ምላሽ የሰጠው የሶማሊያ ፌዴራል መንግስት በሀገር ውስጥ ደህንነት ሚኒስቴር ባወጣው መግለጫ የሶማሊያ ወታደሮች ከጌዶ ግዛት አይወጡም ሲል ወታደሮቹ በጌዶ ግዛት ውስጥ የሚቆዩ መሆኑን ገልጾ ነበር። በመግለጫው የጁብላንድ አስተዳደር ፕሬዚዳንት የሆኑት አህመድ ማዶቤንና ማህሙድ ሰይድ አደን የወቀሰው ሚኒስቴሩ እነዚህ ግለሰቦች ሐሰተኛ መረጃ በማሰራጨት አካባቢውን ለማተራመስ የሚሰሩ ናቸው ሲል ወቅሷል። ጨምሮም ሁለቱም መሪዎች ወንጀለኞች በማለት የገለጸው ሚኒስትሩ በጌዶ ግዛት በቅርቡ የተኩስ ልውውጥ መካሄዱ በእነዚህ ሰዎች ሴራ የተፈጸመ መሆኑን አስታውቋል። በዚህ ግዛት ውስጥ የሚገኘው በለዳዋ ከተማ በጁብላንድ ኃይሎች ቁጥጥር ስር የቆየ ሲሆን ከሳምንት በፊት በተከናወነ ውጊያ ከተማዋን የሶማሊያ ፌዴራል ወታደሮች መቆጣጠራቸው ይታወቃል። ይህንን ተከትሎ የኢትዮጵያ ወታደራዊ መኮንኖች ከትላንት ወዲያ የአካባቢው ነዋሪዎችን ካነጋገሩ በኋላ የሶማሊያ ወታደሮች በ72 ሰዓት እንዲወጡ የሚል ትዕዛዝ ማስተላለፋቸው መዘገባችን አይዘነጋም። የሶማሊያ የሀገር ውስጥ ደህንነት ሚኒስቴር በመግለጫው ስለዚህ ትዕዛዝ ምንም ያለው ነገር የለም፣ ችግሩን በሙሉ የጁብላንድ ሁለቱ አመራሮች መሆናቸውን ገልጾ የሶማሊያ ብሔራዊ የደህንነት ጥረት ለማሰናከል የሚሞክር ማንኛውም ግለሰብ በሕጉ መሰረት እርምጃ ይወሰድበታል ሲል ማስጠንቀቁ ይታወሳል። አዲሱ የእስራኤል እቅድ በዓለም አቀፍ ደረጃ ከባድ ውግዘትና ተቃውሞ ገጠመው። እስራኤል ጋዛን ለመቆጣጠር ካጸደቀችው እቅድ ጋር ተያይዞ የደረሰባትን ዓለም አቀፋዊ ውግዘት ውድቅ በማድረግ በእቅዷ እንደምትገፋ ማስታወቋን ቢቢሲ ዘግቧል። እስራኤል ያወጣችው እቅድ ሐማስን ጦር የማስፈታት፣ ታጋቾችን ማስመለስና የሐማስንም ሆነ የፍልስጤማውያን ባለስልጣናትን ያላካተተ አዲስ አስተዳደርን በከተማዋ መመስረትን ያጠቃልላል። የተባበሩት መንግስታት ድርጅትን ጨምሮ ዩናይትድ ኪንግደም፣ ፈረንሳይና ካናዳ የእስራኤልን አዲስ እቅድ በከፍተኛ ደረጃ ያወገዙ ሲሆን ጀርመንም እቅዱን ተከትሎ ወደ እስራኤል ታደርግ የነበረውን ወታደራዊ ድጋፍ አቋርጣለች። የተባበሩት መንግስታት ድርጅት ባለስልጣናትና የሀገሪቱ መሪዎች የእስራኤል እቅድ ተጨማሪ ግጭት፣ የጅምላ መፈናቀልና ሰብአዊ ቀውስን ያባብሳል ሲሉ አስጠንቅቀዋል። እስራኤል ከውስጥም ቢሆን በዋነኝነት ከወታደራዊ ባለስልጣናት እና ከቀሪ የታጋች ቤተሰቦች ተቃውሞዎች እየተነሱባት ነው። ሐማስም እስራኤልን በጦር ወንጀልነት የፈረጀ ሲሆን አጸፋውን እንደሚመልስም አስታውቋል። በመጨረሻም የተባበሩት አረብ ኤሚሬቶች በሱዳን ላይ እገዳ ጣለች። እገዳው የኤሚሬቶችን ስትራቴጂካዊ ጥቅም የሚያስጠብቅ ነው። የተባበሩት አረብ ኤሚሬቶች ሱዳን በዱባይ ወደብ ማናቸውንም ሸቀጥ እንዳታስገባና እንዳታስወጣ እገዳ ጥላለች። የኤሚሬቶች የወደብ ባለስልጣን የኤሚሬቶችን ሰንደቅ ዓላማ የሚያውለበልቡ መርከቦች ወደ ፖርት ሱዳን ወደብ እንዳይጓዙ ማገዷል። የኤሚሬቶች ባለስልጣናት እገዳው የኤሚሬቶችን ስትራቴጂካዊ ጥቅም የሚያስጠብቅ መሆኑን ከመግለጽ ውጪ ዝርዝር ምክንያታቸውን አልገለጡም። ኤሚሬቶች እገዳ የጣለችው የሱዳን ጦር የኮሎምቢያ ቅጥረኞች ለፈጥኖ ደራሽ ኃይሉ ሲያጓጉዝ የነበረ የኤሚሬቶችን አውሮፕላን መትቶ መጣሉን በገለጸ ማግስት ነው።